13ኛ ዓመታችንን ይዘናል ከተጋባን ማለት ነው።
ከ3 ሰዓት ሲያልፍ ምን ታደርጊያለሽ?
በፊት በጣም እናደድ ነበር። አሁን ግን ምንም አለ።
ትንሽ ግን ትጠጣለህ?
እሞክራለሁ።
የባለቤትሽ የጫማ ቁጥር ስንት ነው?
የልጆች ነው የሚሆነው በአብዛኛው። እግሬ ትንሽ ነው።
ባለቤትህ ውጪ ስትወጣ ለፀሐይ መከላከያ የምትጠቀመው ምንድን ነው?
አብዛኛውን ጊዜ አንዳንዴ ወይ ግሪስ እግሬ ትንሽ ነው።
እሷ መታ ግን sunscreen ያለች ጊዜ ነው እኔ የለሁበት።
ኧረ አታውቀውም ሁላ ስሙን።
እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም በቆንጆ እሁዳችን ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆየሽ።
ኧረ ደስ ስትሉ ከኔ ጋር በእኩል energy ነው። እንዴት ናችሁ? እኔ ሉላ ገዙ ይኸው ከፊታችሁ ቆሜ እናንተን ልተዋወቅና ከዛ እንዴት እንደተዋወቃችሁ ልስማና ወደ ጥያቄዎቻችን እናልፋለን። መጀመሪያ በቀኝ በኩል ከራሴው አጠገብ ካላችሁት ልጀምር። ማን ልበል?
አበቄለሽ።
አበቄለሽ። የአባት ስም ግን እየቀረ መጥቷል። እኔ ነኝ ግራ የገባኝ።
አበቄለሽ መብራት።
አበቄለሽ መብራት። እንዲህ ሙሉ ስም ሲጠራ ነው ደስ የሚለው አይደል እንዴ? አንተስ?
ደጀን አለሙ እባላለሁ።
ደጀን አለሙ። እሺ፣ እናንተስ?
ስሜ መሰረት እሸቱ ይባላል።
እሺ፣ እኔ እሺ፣ አስቻለው ሰለሞን እባላለሁ።
በቃ አለቀባት። አስቻለው ሰለሞን። እሺ።
ቃል ኪዳን ሽመልስ።
ቃል ኪዳን ሽመልስ።
ዘለቀው አለሙ።
ዘለቀው አለሙ።
አለሙ።
ዘለቀው አለሙ። እሺ፣ እንግዶቻችን ሁላችሁም እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየሽን።
እሺ፣ እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን ደግሞ ከእናንተ እንጀምራ። ቃል ኪዳን።
በትዳር 3 ዓመት፣ ያው በፍቅር ደግሞ ያው 7 ዓመት።
ኧረ እባክሽ። እሺ፣ እንዴት ተዋወቃችሁ? ከ10 ዓመት በፊት?
አይ ያው አንድ ሰፈር ነበር። ያው አለ አይደል ህፃን ስኮኝ ዕቃ ዕቃ ጨዋታ ምናምን።
ስንት ዓመታችሁ ነበር?
ያው እኔ elementary ነበርኩ።
ከዛ ጀምሮ ነው የምትተዋወቁት? እሺ፣ ከዛ እንዴት ነበር ያደገው? እስቲ እንስማው።
ያው እሷ elementary ያለች እኔ high school ላይ ነበር የምማረው። የአንድ አካባቢ አንድ ሰፈር ነው ሰፈራችንም።
እሺ።
ጎረቤት ያው የእነሱ ቤት ማለት የኛ ቤት ነው እና በዛ እያለ የእህቷ ባልጋ ነበር የምሰራው። በልብስ ቤት ተቀጥሬ ነበር የምሰራው እና እዛ እየሰራው እያለ በትምህርት ላይም እየተማርኩ በዛው በአጋጣሚ ነው የተገናኘው።
እሺ፣ እናስቻለው።
እሺ፣ ያው እኔና እሷ አንድ አካባቢ ነን። ትንሽ ቤታችን ርቀት ቢኖረውም አንድ አካባቢ የምንኖረው እና ያው እሷም እኔም እድሜያችን ወይም እንትን ለአቅመ እንትን በደረስን ጊዜ ያው ስትወጣ ስትገባ አያታለሁ ማለት ነው አካባቢ ላይ። እኔም ስወጣ እሷም ስትወጣ ስትገባ እኔም ወደ አንድ ወደ ጉዳይም ወደ ምንም ስሄድ አያታለሁ። ከዛ እየተባለ እየተባለ ያው ለአቅመ ሔዋን ስንደርስ ያው እኔ ወደድኳት። ከዛ በኋላ ያው
ለአቅመ አዳም አንተ፣ እሷ ለአቅመ ሔዋን ስትደርስ።
እሷ ለአቅመ ሔዋን ስትደርስ ያለውን ለጓደኝነት ጠየኳት ማለት ነው። ከዛ okay ያው ትንሽ አንገራገረች የተወሰነ። ከዛ በኋላ ያው ጥያቄን ተቀበለችኝ። ከዛ በኋላ ያው በጓደኝነት ያው አንድ አካባቢ ስለምንተዋወቅ በጓደኝነት ለ6 ወር ያልቆየን ማለት ነው። ከዛ በኋላ ቀጥታ ወደ ትዳር ነው የገባነው። በትዳር ደግሞ ወደ አሁን 13ኛ ዓመታችንን ይዘናል ከተጋባን ማለት ነው። ሁለት ወንድ ልጆችን ወልደናል። የመጀመሪያው ወንድ ልጅ 12 ዓመቱ ነው፣ ዮናስ አስቻለው ይባላል። ሁለተኛው 6 ዓመቱ ነው፣ እስክንድር አስቻለው ይባላል። ኑሯችን ይህንን ይመስላል ማለት ነው።
እሺ፣ እነ አበቄልሽ እስቲ ሴቶቹም እያወራችሁልን እንጂ ባሎች ብቻ ናቸው የሚነግሩን። እ?
ያው እንግዲህ የኛ እኔ ከአንተ ጀምሮ
አንተው ገባሁ። ቀድማችሁ ሳትገቡ ነው የተነጋገራችሁ እዚህ ሳትመጡ?
አዎ።
እሺ።
ያው እንግዲህ የኛ ትውውቅ እንደ ማንኛውም ኢትዮጵያዊ ያው ትምህርት ቤት ነው በብዛት የሚተዋወቀው።
እንደ ማንኛውም ኢትዮጵያዊ ቺን ያዙልኝ። እሺ።
እና 11ኛ ክፍል እያለን ያው እንተያያለን። ዝም ብለን እንዲሁ orally ነበረ እንጂ የምናወራው የትዳር እንትን ይገባል ወደ ትዳር እንሄዳለን ብዬ አስቤ አላውቅም።
እሺ።
የዛኔ ደግሞ ወደ ትምህርት እንጂ ከሴት ጋር ምናምን ቤተሰቦቻችን ካዩ ጥሩ አይደለም ለኛ። ዝም ብሎ ማየት መተያየት ነው።
ማየት መተያየት ነው።
መተያየት ነው። እኔ 11ኛ ነኝ። I think እሷ 10ኛ ክፍል ነበረች።
እሺ።
ከዛ መጽሐፍ ምናምን እየተዋዋስን በዛ ጀመርን ማለት ነው። ከዛ gap ተፈጠረ። የሚገርምሽ ነገር።
ለምን?
እኔ ወደ ዩኒቨርሲቲ ሄድኩኝ። እሷ 12ኛ ክፍል ስትሆን ተለያየን ማለት ነው። በቃ ስልኳም ጠፋ። ሌላ ዩኒቨርሲቲ ሄደች እሷም፣ እኔ ጎንደር ዩኒቨርሲቲ ሄድኩኝ፣ እሷ አክሱም ሄደች። በቃ ተጠፋፋን ማለት ነው።
ለምን ያህል ጊዜ?
ከ2003 ጀምሮ እስከ 2007 8 አካባቢ ምንም አይነት እንትን የለንም፣ Communication የለም፣ ተቋርጧል።
Communication ተቋረጠ።
ከዛ social media ላይ FB ላይ የሆነ ቲጂ የሚል ስም አየውና ቲጂ ማነች ምናምን ብዬ ሳይል እሷ ነች። ከዛ በኋላ ስልክ ተቀያየርን። ቀጥታ እኔ እዚህ ስለመጣሁ አዲስ አበባ ስራ ጀምሬያለሁ 2007። ቀጥታ ምንድነው የሆነው? በፍቅራችን እንዳለ ዛኔ ሁለታችንም እንግዲህ በመሀል gap ሊኖር ይችላል ሌላ ምናምን እንደዚህ በቃ የሚመቸኝ እኔ እሷ ነች። እሷም የድሮ የልጅነት ፍቅር አይረሳ አይደል? የዛኔ በቃ ውስጧ እንደነበርኩ ስለምታውቅ እሷም ተደዋወልን። ቀጥታ ነይ ትዳር እንያዝ ነው የተባባልነው። መጣች።
ፍቅር ጀምራችሁ ነበር እንዴ ድሮ?
እንዲሁ መተያየት እንዳልኩሽ ነው፣ በውስጥ ነው ፍቅራችን ያለው በውስጥ ነው፣ አልተገላለጽንም።
እንደዚህ መተዋወቅ። እሺ። በልብ ነው እንጂ አልተገላለጻችሁም።
ከዛ በኋላ ነው እንግዲህ እግዚአብሔር ብሎት ከዛ መጣች 2012 ላይ እንደመጣች አፋፍ አረኳት፣ ቤት አስገባዋት።
ገባች ገባች ቀረች።
አሁን የሁለት ልጆች ቤተሰቦች ነን እንግዲህ ሆነናል።
ወላጆች ሆናቸዋል። አዎ። ስለዚህ በትዳር 4 ዓመት ማለት ነው፣ 3 ዓመት
በትዳር 5 ዓመት ማለት ነው።
5 ዓመት ማለት ነው።
ከ2012 ጀምሮ እስካሁን ማለት ነው።
እስከ 2017። እንግዲህ እናንተና እኔ እንደዚህ ከተዋወቅን አሁን በቀጥታ ባሎችን ነው የምሸኘው። መጀመሪያ ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። እሺ ባሎች ሸኘን። ሁላችሁም በጊዜ ማለት በትምህርት ቤት ተዋውቃችሁ ነው ለትዳር ለቁም ነገር የበቃችሁትና ትዳር እንዴት ነው? ከውጭ ሆናችሁና ከዛ ደግሞ ያው ከውጭ ሆናችሁ በጓደኝነት እንደ ተማሪ ታውቁታላችሁ። ከዛ ደግሞ ወደ ትዳር ሲገባ እንዴት ነው? እስቲ እናውራ። ቃል ኪዳን።
ትዳር ጥሩ ነው። በዛ ላይ ልጅ ስወልጅበት ደግሞ የባሰ እንትን ይላልና የአመት ከ10 ወር ልጅ አለችኝ።
የዓመት ሴት ልጅ ናት።
አዎ፣ ሴት።
ማን ነው የምትባለው?
ጽዮን።
ጽዮን። እሺ።
በጣም ነው የምወዳት። ያው ከትዳሬ በብዛት እንትን የምትልልኝ በቃ የሆነ ነገር እንኳን ስትቀየሚ ወይም የሆነ ነገር ስትሆኚ ልጅሽን ታስቢያለሽ እና በቃ ልጄ ለእኔ ሁሉ ነገር ናት። የትዳሬ እንትን ናት።
እሺ መሰረት።
ማለት ትዳር በጣም ደስ የሚል ነገር ነው። ትዳር ሁለት አይነት አለው ማለት challenge ኦች አሉት፣ ይከብዳልም እስክትገቢበት። ከገባሽበት በኋላ ደግሞ ያው ትቋቋሚዋለሽ አንዴ ከገባሽ። ማለት ያው እኔ በልጅነቴ ነው ያገባሁት። ከወለድኩ ማለት አግብቼ ከወለድኩ በኋላ ደግሞ እጅግ በጣም ከወለድኩ በኋላ በጣም ደስተኛ ነኝ በትዳሬ ማለት ነው። ጥሩ ህይወት እኖራለሁ፣ እግዚአብሔር ይመስገን ከእግዚአብሔር ጋር ጥሩ ልጆች እግዚአብሔር ሰጥቶኛል፣ ባርኮ ጤናማ ልጆች፣ በጤናቸው ደስተኛ ነኝ።
አሜን።
ለእኔ ትዳር ቆንጆ ነው፣ በጊዜ መሰብሰቤ እላለሁ። እንደኔ አይነቶችንም በጊዜ ተሰብስባችሁ እንደኔ ጥሩ ትዳር እንዲኖራችሁ እመኛለሁ። ደስተኛ ነኝ በትዳሬ።
ስለዚህ ካላገባሽ አግቢ ነው የምትይው ማለት ነው። እሺ።
ያንን ነው የምልህ።
አይ አሪፍ ነው። አበቂልሽ።
እሺ ትዳር አሪፍ ነው በጣም ማለት በጣም በቃ ደስ ይላል። በተለይ ስትወልጂ በቃ ለልጆችሽ ብዙ ነገር ቢኖርም ለልጆችሽ በቃ ስትይ ሁሉን ነገር አልፈሽ
ትጠነክሪያለሽ።
አዎ።
ደስ ይላል። ለምንድን ነው እናንተ ሁላችሁም በልጅነታቸው ከምታውቋቸው ሰዎች ጋር አብራችሁ ከተማራችሁ ሰው ጋር በደንብ የምናውቃቸው ሰዎች ጋር ሲሆን ደግሞ የበለጠ ደስ ይላል ይመስለኛል። እሱ እንድናነሳ ብዬ ነው። በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ ከቤት ከወጣ በኋላ ምን ሊጠይቅሽ ሊደውል ይችላል? አበቂለሽ።
አይ baby ደህና ነው ወይ ማማ ደህና ናት
ለማለት ነው የሚደውለው። እሺ።
ለምሳ
Baby ደህና ነው ወይ ማማ ደህና ናት ወይ ለማለት ነው የሚደውለው። እሺ መሰረት።
ለምሳ እመጣለሁ፣ እቤት ነሽ ወይ ለምሳ እመጣለሁ ይለኛል።
እቤት ነሽ ወይ ለምሳ እመጣለሁ። አንቺ ከዛ ምን ሰርተሽ ትጠብቂዋለሽ?
ሽሮ ይወዳል። ሽሮ።
ኧረ ምን አይነት ሽሮ ነው የሚወደው?
ቲማቲም ያለው ሽሮ ይወዳል።
ይኸውልሽ ሽሮ አይነት ምን አለ እንዴ ልትይ መስሎኝ ነበረ። እኔ አሁን የምጣድ ሽሮ እወዳለሁ።
አዎ ሽሮ ይወዳል። ቡና አፍልቼ እጠብቀዋለሁ ምሳ ሰዓት፣ ያንን ተጠቅሞ ይሄዳል።
እሺ ቃል ኪዳን።
ምሳ አለ ወይ ልምጣ ይለኛል።
ምሳ አለ ወይ ልምጣ።
አዎ።
እሺ ወደ ሁለተኛው ጥያቄ ከማለፌ በፊት ደግሞ እዛው ቃል ኪዳን እሺ፣ የፈራሽው አንቺ ጋር ልምጣ። እስቲ አጠገብሽ ሲሆን እየተያየን ስናወራ ፍራቻው ከለቀቀሽ። እሺ፣ ወደ ሁለተኛው ጥያቄ ስናልፍ ባለቤትሽ ወደ ቤት ስንት ሰዓት ይገባል? ሁለተኛው ጥያቄ።
ያው ከስራ ማታ ስለሆነ የሚመጣው 2 ሰዓት።
2 ሰዓት። እሺ መሰረት?
ማለት እሱ አሁን ስራው አንዳንዴ stand by ይኖረዋል። Stand by ሲሆን የሚያመሽበት ጊዜ አለ። ግን normal ከስራ ወጥቶ ቤት የሚደርሰው እስከ 1 ሰዓት ድረስ ቤት ይደርሳል።
ስለዚህ እስከ 1 ሰዓት እንበለው መልሱ።
እስከ 1 ሰዓት።
እሺ አበቂልሽ?
3 ሰዓት።
3 ሰዓት። ስራ ነው የሚያመሸው?
አይ ስራ አያመሽም፣ ጓደኞቹ ጋር ነው የሚያመሸው።
ከጓደኞቹ ጋር። ስለዚህ 3 ሰዓት ነው የሚገባው። ከ3 ሰዓት ሲያልፍ ምን ታደርጊያለሽ?
በፊት በጣም እናደድ ነበር። አሁን ግን ምንም አልልም።
ምንም አትይም። ለምን ተውሽ? እንደው እንድናውቀው ብዬ ነው።
በቃ ስትወልጂ ሁሉን ነገር ትታያለሽ እና
ተውሽ። እሺ የመጨረሻው ጥያቄያችን ላይ ደርሰናል። እንዴት ነው እስካሁን ድረስ ቆይታችሁ?
ደስ ይላል። በጣም ደስ ይላል።
ያስፈራል እንዴ ጥያቄው?
አያስፈራም።
አያስፈራም አይደለ? እሺ የመጨረሻው ጥያቄ የባለቤትሽ የጫማ ቁጥር ስንት ነው?
40።
40። መሰረት?
38።
38። ይች
37።
37።
ትንሽ ነው እግሩ።
ኧረ ተይ።
እውነት።
እሺ ያንቺ ስንት ነው?
የኔ 38 ነው።
30። ያንቺ እግርሽ ይበልጣል ማለት ነው?
አዎ የኔ ትንሽ ይበልጣል።
ኧረ
አዎ ትንሽ ናት እግሩ። የእውነት።
እርግጠኛ ነሽ ግን? እሺ ጥያቄዎቻችንን ጨርሰናል። ባሎች ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ ባሎች።
እንኳን ደህና።
10 አለቃ፣ 100 አለቃ፣ 100 አለቃ አትነግረኝም ነበር ቀድመህ እንደዚህ አስቻለው ምነው ዝም አልክ ምናምን ስልህ።
መቶ አለቃ።
እሺ 100 አለቃ አስቻለው።
አቤት።
አዎ 100 አለቃና እንትን እስቲ አስረዳኝ፣ ምንድን ነው ልዩነታቸው?
ያው አይ እኔ ያው መቶ አለቃ አልኩኝ እንጂ ያው እሱ ይሄ መቶ አለቃ፣ 10 አለቃ፣ 50 አለቃ በወታደር ነው። እኛ ደግሞ እኔ አዲስ አበባ ፖሊስ ኮሚሽን አባል ነኝ። ስለዚህ በእኛ ደግሞ በማድረግ ኢንስፔክተር ነኝ፣ እኔ ረዳት ኢንስፔክተር ማለት ነው። ወደዛ ሲሄድ መቶ አለቃ ነው። በእኛ ግን ረዳት ሳጅን ብሎ ይጀምራል። ከዛ ምክትል ሳጅን፣ ሳጅን እያለ ዋና ሳጅን እያለ ረዳት ኢንስፔክተር እያለ የራሱ step አሉ። ምክትል ኢንስፔክተር፣ ዋና ኢንስፔክተር፣ ከዛ ረዳት ኮማንደር፣ ዋና፣ ከዛ ረዳት ኮሚሽነር፣ ከዛ ኮሚሽነር ላይ ይቆማል። ከዛ ያው በአዲሱ አሁን ጄኔራል የሚለው እያለ እያለ ይሄዳል ማለት ነው። ዞሮ ዞሮ አሁን ያለሁት ረዳት ኢንስፔክተር ላይ ነኝ ማለት ነው።
ረዳት ኢንስፔክተር አስቻለው ብዙ ገጠመኝ ለስራችሁ በጣም ትልቅ ክብር አለን። የእውነት የእኛን ደህንነት አስጠብቃችሁልን የምትሄዱት እናንተ ናችሁ። እኔ ማታ ማታ በጣም walk አደርጋለሁ እና የእውነት ራቅ ብሎ ፖሊስ ሳይ በጣም ነው ደስ የሚለኝ። በደንብ comfortable ታደርጉናላችሁ እና ስለ ስራችሁ በጣም እናመሰግናለን።
እሺ።
በእሁድም በኢቢኤስም እንተዋወቃለን ከመሰረት ጋር። ከዛ ያለህበትን ሙያ ስለነገረችኝ አንደኛ ለዛም ክብር ለመስጠትም ስለፈለግኩኝ ያነሳሁት። ሌሎቻችሁ እዚህ ውስጥ ካለ የምትነግሩኝ ነገር የለም። ልቀጥል? እሺ፣ ወደ ጥያቄዎቹ ቀጥታ አልፋለሁ። ግን ከዛ በፊት ግን ወደ ጥያቄ ከመገባቱ በፊት ፍቅር መገላለጽ ጥሩ ነው። ጥያቄው ተመለሰም አልተመለሰም አይደል? እናንተ ላይ የሚያመጣው ለውጥ የለም። ስለዚህ ፍቅራችሁን ተገላለጹልንና ወደ ጥያቄዎቻችን እንገባለን። ከነ ቃል ኪዳን ልጀምር።
በጣም ነው የምወድህ፣ ኑርልኝ።
አሜን ብዬልሃለሁ። እኔ ባንተስ?
አመሰግናለሁ።
አንተስ?
እኔም በጣም ነው የምወድሽ ከምንም በላይ ያው አንቺ እዚህ በህይወቴ እስከመጣሽ ድረስ ነው እስካሁን ድረስ ጥሩ ደረጃ ላይ ያለሁት ቢሆን። በነገራችን ላይ አሁን የራሴን ስራ እየሰራሁ ነው ያለው፣ ከቅጥር ወደ ራሴ።
እሷ ከመጣች በኋላ?
አዎ እሷ ከመጣች በኋላ እና በጣም ነው የምወድሽ፣ በጣም አዎ።
ታዲያ ለዚህ የትዳር እኮ አንዱ ጥሩ ጎኑ እሱ አይደለም? አዎ። እሺ።
እና በጣም ነው የምወድሽ፣ በጣም ነው የማከብርሽ ከምንም በላይ ማለት ነው። እናም ያው በእሷም ከመጣች አሁንም ቅድም ያልነገርኩሽ አንድ ልጅ አፍርተናል።
ነገረችኝ።
አዎ፣ የ2 ዓመት።
የሚገርም ነገረችኝ። ከወጣ በኋላ እኮ አወራን። እናንተ እያላችሁ አላወራንም።
ቀርማኛለች።
ከወጣች በኋላ ነግራናለች። እሺ።
አዎ ቀርማኛለች ማለት ነው።
የዓመት ከ10 ወር።
አዎ ከ10 ወር
ጽዮን ሁሉ እንደምትባል ነው የሰማሁት።
አዎ
ደስ ይላል በጣም። እሺ ደጀን።
አቤት። ያው እንግዲህ ቲጂዬ ቲጂ ነው የምላት፣ የልጆቼ እናት ኑሪልኝ፣ እድሜና ጤና እግዚአብሔር አብዝቶ ይስጥልኝ ይላል።
ቲጂዬ አንቺ ምን ትያለሽ?
እሺ እኔም እወዳለሁ። ሺህ ዓመት ኑርልኝ።
አሜን በላ። እሺ እናስቻለው፣ እናንተ ናችሁ የቀራችሁ።
እሺ አስችዬ እወድሃለሁ፣ አከብርሃለሁ። የልጆች አባት እድሜና ጤና ይስጥልን፣ ለዘላለም ኑርልኝ።
እኔ አሜን ብዬ እልሃለሁ።
እሺ አሜን ብያለሁ። ያው እሷ እንዳለችው እኔም ዞሮ ዞሮ በጣም ነው የምወዳት። ባለቤቴ ነች፣ የልጆቼ እናት ነች። ለልጆቼም ለእኔም ኑሪልኝ፣ እወድሻለሁ ነው።
መልስ የለም። አመሰግናለሁ። እሺ ቀጥታ ወደ ጥያቄዎች የለፋ አይደል? ዝግጁ ናችሁ? የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ ከቤት ከወጣ በኋላ ምን ሊጠይቅሽ ይደውላል ብለን ጠይቀን ነበረ። ዘለቀው
ምን ይዤ ልምጣ ነው።
ምን ይዤ ልምጣ ለማለት ነው የምትደውለው?
አዎ።
ምን ይዤ ልምጣ ደስ ይላል። ምን ይዤ ልምጣ?
የሚያስፈልግ ነገር ካለ
እስቲ ቃል ኪዳን አሳይልን። ምሳ አለ ወይ ነው የሚለው ብላናለች። ዝም አልኩ።
ያው ምሳ ሰዓት ከሆነ አብዛኛው
ምን ይዤ ልምጣ I think ወደ ማታ ይመስለኛል አይደል?
እኮ ማታ ላይ ያው።
እኔ ግን ማታ ላይ አላልኩም። ጥያቄ ባለቤትሽ ከቤት ከወጣ በኋላ ምን ብሎ ሊደውል ይችላል ብላ የጠየቅነው።
እሱማ ምሳ አለ
እኔ ማታ አላልኩ፣ ቀን አላልኩ፣ ከወጣ በኋላ ነው ከቤት። እሺ አስቻለው፣
ምሳ አለ ወይ?
ምሳ አለ ወይ ልትል ትደውላለህ። እሺ፣ አሳይ። ከሌለስ ምን ታደርጋለህ? እሺ ደጀን።
አሁን እንግዲህ እኔ ብዙ ጊዜ አልደውልም ስልክ፣ ምን እንደሆነ አላውቅም። የሆነ ጩጮ አለ፣ እሱ ካልደወለ በስተቀር እኔ ብዙ ጊዜ አልደውልም።
ለምን አትደውል?
እንደ ተፈጥሮ ነው መሰለኝ ብዙ ጊዜ አዎ ስልክ አልወድም።
አትወድም ስልክ? አትወድም።
ቤተሰቦች ራሱ በጣም ነው ስልክ ካልያዝክ ስልኩን አዘጋውም እንዴ ለእኔ ስጠኝ ልጠቀምበት ነው የሚል የ father ራሱ።
ኧረ እባክህ አትደውልላቸው።
በእውነት አልደውልም።
ስለዚህ አልደውልም በሚለው እንያዘው መልሱን ወይስ ምን እናድርገው? መልሱን?
አዎ በዛ ነው።
አልደውልም።
አዎ።
ጭራሽ የባሳ ልናገር እና አትልቀቅ ነው። እሺ አሳይልኝ። ወደ ሁለተኛው ጥያቄ አልፋል። ሁለተኛው ጥያቄ ባለቤትሽ ወደ ቤት ስንት ሰዓት ይገባል ብለን ነበር የጠየቅነው። ከአንተ ልጀምር ደጀን።
3 ሰዓት።
3 ሰዓት።
አዎ።
ስንት ሰዓት ነው ከስራ የምትወጣው?
ከስራ የምወጣው 11:30።
11:30።
አዎ።
ከዛስ?
ከዛ ጀለሶች ጋር ምናምን አመሻለሁ። ያው ትደውልኛለች። እሺ መጣ መጣ ምናምን እያልኩ አንዳንዴ ይሉኝታ አለብኝ የጓደኞቼ ጋር የመጠጥ ሱስ ምናምን ምናምን የለብኝም።
የለብህም።
ብዙም አልጠጣም ታውቃለች።
ትንሽ ግን ትጠጣለህ?
እሞክራለሁ ትንሽ ያው አይበዛም እንጂ። ከዛ ስንጨዋወት ጀለሶች ጋር ይመሻል።
ጀለሶች ግን እነማን ይሆኑ?
አሉ እነ ወዳጄ እነ ሄኒ የሚባሉ ጓደኞች።
ስንት ናቸው?
ሁለት ናቸው።
ሁለት ናቸው። ሶስቱ ናችሁ ነው የምታመሹት?
አዎ።
3 ሰዓት ግን በቃ የመጨረሻው ሰዓት ነው፣ መግቢያ ነው።
አዎ።
እሺ አሳይልኝ። እሺ አስቻል።
1 ሰዓት አካባቢ።
1 ሰዓት ይሆን?
አ።
እሺ ዘለቀውስ?
እኔ 2 ሰዓት።
2 ሰዓት መጨረሻው።
አዎ 2 ሰዓት ስለሆነ
አሳይልኝ። አሁን እኔ የሚገርማችሁ ከዚህ ጥያቄ ምን እንደተረዳሁ ታውቃላችሁ? ሚስቶች ሰዓታችሁን ይዛችሁ በሯ ኳኳ ስትደረግ አየት አድርጋችሁ የምትከፍቱ እንደመሰለኝ አናቷ ላይ ነው ሰዓቷን ያወቃችኋት። ባሎችም ደግሞ ከዛች እንደማታልፉ ተረድቻለሁ። የመጨረሻው ጥያቄ የባለቤትሽ የጫማ ቁጥር ስንት ነው ነበር? ዘለቀው።
አይ እኔ እንኳን የልጆች ነው የሚሆነው በአብዛኛው፣ እግሬ ትንሽ ነው።
የልጆች ነው የሚሆነኝ ስትል
38።
38። እሺ ቆይ እኔ ያሳዩልኝ ስላሳያላችሁ። እሺ አስቻለ።
እኔ 39።
እኔ ከ40 በታች by the way እንትን እንዳታደርጉኝ፣ ግን ከ40 በታች የወንዶች ቁጥር ያለ አይመስለኝም ነበረ። እሺ ስለዚህ 39።
39።
39። እሺ ደጀን?
እኔ 40 ነው።
40 ነው መጨረሻው።
አዎ። አዎ።
አሳዩልኝ አሁን።
ሲያሳይ
ይሄ ቁጥሩ አንድ አንድ ቀንሳችኋል። 37 ብላ ነበረ። ግን ቃል ኪዳን ግን ምን አስበሽ ነው?
አይ ያው ትንሽ ስለሆነ የሚሆነው እግሩም ትንሽ ናት። ብዙ ጊዜ ጫማ ልንገዛ ስንሄድ የሚሆነው አናገኝም። በቃ ፈልገን ፈልገን እንደ ሴት ጫማ በቃ።
አታገኝ። አስቻለ አንተም 39 ነው ያለችው።
አዎ 30 ወደ ጠባብ ከሆነ 40 ነው። ወደ ሰፊ ከሆነ ግን 39 ነው የማደርገውና እንደውም እኔ 40 ትላለች ብዬ ነበር። እንዴት እንደተሸወደች ባላቅም 39 40 በቃ እዛ ላይ ነው እኔ የምጫወተው።
እንጂ 38 አልጠበቅም።
38።
ግን መሰረት ያንቺ ስንት ነው?
38 39 ድረስ ይሄዳል።
እሺ ስለዚህ የተመለሰው የነ አበቄለሽ ነው 40 አናቷ ላይ ነው ያለችው። እሺ ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ከዛ በተራ ደግሞ ሚስቶችን እሸኛለሁ። ዘለቀውና ቃል ኪዳን 5 ነጥብ፣ አስቻለውና መሰረት 10 ነጥብ፣ ደጀንና አበቄለሽም 10 ነጥብ። እናመሰግናለን ሚስቶች። አሁን ደግሞ እናንተ ልሸኝና ከባሎቻችሁ ጋር ትንሽ ቆይታ አደርጋለሁ። መልካም ጊዜ። እሺ ባሎች እንኳን ደህና ቆያችሁ።
እንኳን ደህና
እንኳን ደህና።
እዚሁ ስለነበራችሁ ብዬ ነው። ወደ ጥያቄዎቻችን ከማለፋችን በፊት ግን ከሚስቶቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ።
እሺ እኔ ያው አንደኛ መልኳ ደስ ይለኛል። ሁለተኛ ነገር ደግሞ በባህሪ ክፋት የለባትም። የዋህነቷ በጣም ደስ የሚለኝ ባህሪ ያ ነው። የቂም ላይ እና ምናምን የለችም። በቃ አሁን እንትን ያሉ ነገ ወይ ወዲያው ረስተዋለች። ያ ባህሪዋ በጣም ወድላት ባህሪ ያንን ነው።
የዋህነቷ።
የዋህነቷ ማለት ነው።
እሺ ደጀን?
ያው እንግዲህ ባለቤቴ መልካም ነች። በጣም ለሰዎች ያላት ሩሩ ነች። በቃ በአጠቃላይ እሱ ነገር በጣም እወድላታለሁ።
ሩሩነቷን ትወድላታለህ። እሺ ዘለቀው?
እኔ ያው በጣም የዋህም ናት። የዋህም በመሆኗ የተነሳ ምንም ነገር ጠይቂያት የለም አታውቅም።
አለ ነው።
አለ ነው።
ስለዚህ የዋህነቷን ነው የምትወድላት።
በቃ ደስ የሚላን ነገር ካለ አለ ነው፣ ከሌለ በቃ የለም።
የለም። ወደ ጥያቄዎቹ አልፋለሁ። የመጀመሪያው ጥያቄ ባለቤትህን ብዙም የማይስባት ወይም ማየት የማትፈልገው ስፖርት ምን አይነት ነው?
የውጭ ዓለም ማለት
የውጭ ሀገር ምን?
እግር ኳስ ምናምን።
የውጭ እግር ኳስ ጨዋታዎች ልበለው? አስቻለ?
የእግር ኳስ የስፖርት።
የእግር ኳስ ስፖርት። እሺ ደጀን?
ያው እኔ እሷ እንትን አትወድም ስፖርት፣ ቃና ላይ ነው አፍጣ ብዙ ጊዜ የማያት። በዚህ በአጠቃላይ ያው እንደ ምርጫ ከተባለ እግር ኳስ አታይም በሚለው ይያዝልኝ።
እግር ኳስ ይሁን ያንተ።
አዎ።
እሺ ቃና ላይ ምንድን ነው የምታየው?
ተነጋግረናል ከዚህ በፊትም።
ምን ተባብላችሁ?
አንቺ ቃና አትይ እኔ በጊዜ ልግባ ብያታለሁ።
ከዛ በምን ተስማማችሁ?
እሺ ተባባልን። ቲቪውን አጠፋ ነው ማለት ነው ቃና የሚለውን ቻናል።
እሺ
ከዛ በኋላ መልሳ አስጫነችው።
ለምን አንተ ማምሸት ጀመርክ?
እኔም ማምሸት ጀመርኳ። እኔም ችግር የለብኝም። ከዛ በኋላ ተመቸኝ እዛው ማምሸት።
እሺ ወደ ጥያቄዎቻችን እንለፍ።
እሺ።
እሺ ሁለተኛው ጥያቄ ባለቤትህ ውጪ ስትወጣ ለፀሐይ መከላከያ የምትጠቀመው ምንድን ነው?
እኔ ምንም አትይዝም።
ምንም አትይዝም።
አዎ፣ እንዲሁ ብትሄድ ደስ ይላታል።
የሚቀባስ? የምትቀባ ነገር ማትቀባ?
አብዛኛውን ጊዜ አንዳንዴ ወይ ግሪስ ምናምን።
ፀሐይ የማይወጣበት ቦታ አለ?
አይደለም።
ምንድን ነው የምትቀባ?
ሎሽን ነው አብዛኛው።
ፊቷን?
ፊቷ ነው ያው ግሪስ።
ግሪስሊን የምትቀባው ለፀሐይ መከላከያ?
ሎሽን።
ሎሽን። ግሪስሊኑ ይቅር።
አዎ።
እሺ ሎሽን። እሺ።
ለፀሐይ ጥላ ትይዛለች።
ጥላ ትይዛለች።
ጥላ ትይዛለች።
እሺ ደጀን?
ጥላ ትይዛለች።
ያው ትጂም ጥላ ነው የምትይዘው።
ጥላ ነው የምትይዘው።
አዎ።
ተው።
እውነት።
እሷ መታ ግን sunscreen ያለች ጊዜ ነው እኔ የለሁበትም።
ኧረ አታውቀውም ሁላ ስሙን።
ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ ምን ስትለብስ ደስ ይልሃል? አስቻለው።
እኔ ባለቤቴ ደስ የሚለኝ ያው ሱሪ፣ ጅንስ ሱሪ ስትለብስ ደስ ይለኛል።
ጅንስ ሱሪ ስትለብስ ደስ ይልሃል፣ ትወደዋለህ?
እወደዋለሁ።
እኔ ከታይ ሰፋ ያለ ሆኖ bell ሱሪ ያለ አይደል?
Bell ሱሪ ስታረግ ደስ ይልሃል?
አዎ፣ በዛ ቢሆን ደስ ይለኛል።
Bell ሱሪ። እሺ ደጀን።
ቀሚስ።
ቀሚስ ስትለብስ ደስ ይልሃል?
አዎ።
እሺ፣ ምን አይነት?
በቃ አሁን እንደለበሰችው አይነት ረዘም ያለ። አዎ።
ስትለብስ ደስ ይልሃል?
አዎ።
ብቻ ቀሚስ ስትለብስ ነው ደስ ቀሚስ ስትለብስ ደስ ይልሃል።
ቀሚስ።
እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ከመጥራታችን በፊት ግን አስቻለው ያስታወስክ ይመስለኛል የገጠመህን ገጠመኝና እሱን እስቲ እንስማው።
እሺ ያው የገጠመኝ ገጠመኝ የበዓል ወቅት ነው፣ ፋሲካ ነው እና ሰው ያው በግ የሚሸጥበት አካባቢ አለ እና ሰው በግ ገዝቶ ወደ ቤቱ ነው የሚሄደው። ግን ስራ ላይ ሆነን ከባልደረቤ ጋር እየሄድን በመንደር ውስጥ ትልቅ በግ ነው እና እየነዳ ይመጣል እና እንዲሁም ስናየው ገና የሚያስጠረጥር ነገር አለው። ከዛ እስቲና ምናምን ብለን የማን ነው በጉ ነው ጠየቅነው ስንለው ስናጨናንቀው ከየት ነው ያመጣው ወዴት እየወሰድክ ነው ምናምን የሚለው ስንለው ተምታታ እሱም ማለት ነው። የሆነች ቅያስ መንገድ አገኘ። እየሄደ እየሄደ በጉን ይለቀውና በቅያሱ ይሮጣል። ከዛ እኛም ወዲያው እዛ ጋር ተከተልነው ተከተልነው ቢያንስ አንድ ወደ ከ100 ሜትር በላይ ከተሯሯጥን በኋላ ተያዘ። ቀንም ስለሆነ ያዝነው። ከዛ በጉንም ይዘን ያው በቃ እጅ ከፍንጅ ያዝን ብለን እኛ ወደ ጣቢያ ይዘነው መጣን ማለት ነው።
እሺ።
ጣቢያ ከገባ በኋላ ሪፖርት አድርገን ይኸው እንዲህ እንዲህ ብለን ስል ቤተሰብ ጋር ይደውላል ማለት ነው። ከዛ ቤተሰብ ሲመጣ ልጁም ለካ በጉን የሰረቀው ወይም በጉን እንትን ያለው የቤተሰቡን በግ ነው፣ የራሳቸውን በግ ነው ማለት ነው። መጨረሻ ላይ ቤተሰቦቹ መጡ። አይ በቃ እኛ እንዴት ብለን እንከሳለን፣ ባልም ነው ልጃችንም ነው እንዴት እንከሳለን በሚል የራሳቸው የቤተሰቡ እንትን ያለው ዞሮ ዞሮ ሲመጣ ቤተሰቦቹ ናቸው።
እንጂ ሰርቆ ሊሸጠው ነበር የራሳቸውን በግ።
በቃ እነሱም ለመክሰስም እንትን ለማለትም ፈቃደኛ አልሆኑም። ዞሮ ዞሮ ያ ግለሰብም እንትን ያለበት ሁኔታ አለ እና
በምን ጠረጠራችሁት እናንተ?
ስናየው ልጁም baby face ነው፣ የልጅ እንትን ያለው። ሁለተኛ ደግሞ ሰው ወደ ከገበያ ነው ይዞ እየወጣ ያለው፣ እሱ ወደ ገበያ ነው ይዞ እየመጣ ያለው ውስጥ እሱ ደግሞ ወደ ገበያ በመንደር ለመንደር ወደ ገበያ እየመጣ ነው ያለው እና ሰው ቢያንስ እንኳን ወደዛ እየሄደ ቢሆን ከገበያ እየወጣ ቢሆን የተገዛም አድረስ ተብዬም ነው ተልኬም ነው ሊል ይችላል።
ሰው ከገበያ ገዝቶ ይመለሳል፣ እሱ ግን ወደ ገበያ እየመጣ ነው። የሚገርም አጋጣሚ ነው። ግን ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራለን። ሚስቶች እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ ብዙም የማይስባት ወይም ማየት የማትፈልገው ስፖርት ምንድን ነው? መሰረት።
ኳስ።
ኳስ። የምን ኳስ?
እግር ኳስ።
እጅ ኳስ አለ፣ እግር ኳስ አለ።
አይ፣ እግር
ስለዚህ ምን ይሁን?
እግር ኳስ።
እግር ኳስ። እሺ ቃል ኪዳን።
እጅ ኳስ።
እጅ ኳስ። እሺ ቮሊቦል። እጅ ኳስ። እሺ አበቂልሽ። እግር ኳስ። እሺ አሳዩልኝ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ውጪ ስትወጣ ለፀሐይ መከላከያ የምትጠቀመው ምንድን ነው? አበቂልሽ።
ዣንጥላ።
ዣንጥላ። እሺ መሰረት።
ምንም አልጠቀምም።
ምንም ምንም ምንም።
ምንም።
እሺ ቃል ኪዳን።
እኔም ምንም ይዤ አልወጣም።
እንዴ ይዘሽ መውጣት የለብሽም። ለፀሐይ መከላከያ ምን ትጠቀማለሽ?
ምንም አልይዝም።
ኧረ እኔ ግን ድሮ የማውቀው ብዙ ነገር ነበረ። እሺ ምንም ብላችኋል፣ መልሳችሁን ተቀብያለሁ። ግን ጥላ አለ፣ ሻርፕ አለ፣ መነጽር አለ፣ sunscreen አለ። ስለዚህ ምንም የለም። እሺ አሳዩልኝ ባሎች። እሺ መሰረት ጥላ ትይዛለች። አትይዥም ጥላ?
እኔ ማለት ልጄን ከትምህርት ቤት ሳመጣ ለልጄ እንጂ ለእኔ ብዙ እንትን አልጠቀምም።
አትይዥም። እሺ ቃል ኪዳን።
ያው አንዳንዴ እንጂ።
ሎሽን ግን ለፀሐይ ነው የምትጠቀሚ ሎሽን?
አብዛኛው ጊዜ ወይ የሚሄድበት ሲኖረኝ ምናምን የዛን ጊዜ
እንጂ ለፀሐይ አይደለም። ዘለቀው ሰምተሃል? ለፀሐይ አይደለም ብላለች። እሺ አበቂለሽ ጥላ ነው ብላ ያልሽው አንቺ።
Sunscreen ስ ታውቂዋለሽ? Sunscreen አታውቂውም? አንተ ልክ ነበርክ ግን።
እኮ ብዬሻለሁ።
አይ sunscreen ሳትጠቀምም ወይ አልኩኝና አታውቀውም አለኝ። ከዛ መታ ግን አውቀዋለሁ እንዳትል አልኩት።
አላውቀውም።
አታውቀውም ብሏል። እሺ ልክ ነበር ማለት። ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባሎችን የጠየቅነው ባለቤትህ ምን ስትለብስ ደስ ይልሃል ብለን ነበረ። መሰረት ምን የሚል ይመስልሻል?
ቀሚስ ስለብስ ደስ ይላል።
ቀሚስ ስትለብሺ ደስ ይለዋል። እሺ ቃል ኪዳን?
ቀሚስ።
ቀሚስ። አበቄለሽ?
ቀሚስ።
ቀሚስ።
ረዥም ቀሚስ።
ረዥም ቀሚስ ስትለብሺ ደስ ይለዋል። እሺ አሳዩልኝ። ጂንስ ሱሪ፣ ቤል ሱሪ፣ ቀሚስ። ጥያቄዎቻችንን ጨርሰናል። ከነጥብ ከማሳወቂ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ15 ሺህ ብር ተሸላሚዎች ትሆናላችሁ። እንዲሁም ተወዳጁን ማጋችንን እና እንተዋወቃለን ወይ የተሰኘውን ቲሸርታችንንም ጨምራችሁ ይዛችሁ ወደ ቤታችሁ። በዛሬው እንተዋወቃለን ወይ ዘለቀውና ቃል ኪዳን 5 ነጥብ፣ አስቻለውና መሰረት 20 ነጥብ፣ ደጀንና አበቄለሽ 40 ነጥብ። የዛሬ እንተዋወቃለን ወይ አሸናፊዎች ደጀንና አበቄለሽ ናቸው። የ15 ሺህ ብር ተሸላሚዎች ናቸው። ቃል ኪዳንና ዘለቀው እንዲሁም አስቻለውና መሰረት እዚህ ድረስ መጥታችሁ በጣም ቆንጆ ጊዜ ስለሰጣችሁ ከልብ ነው የምናመሰግነው። የዛሬው እንተዋወቃለን ወይ ይህን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። እኛ ከወዲሁ እንሰናበታችኋለን። መልካም ቀን።